ቀይ ባህር ላይ ነው ያለነው። በጣም ደስ የሚል መርከብ ላይ ነን። ሉሲ ትባላለች። ሉሲ ደግሞ ባለ አራት ወለል፣ 10 መኝታ ቤት፣ ፊልም ቤት፣ ፀሐይ መሞቂያ፣ ሳሎን፣ ምግብ ቤት እና ባር የተሟላላት መርከብ ናት። የኔ favorite part ደግሞ ባህሩ ውስጥ መጫወት የሚያስፈልግ መጫወቻዎች ሁሉ የተሟላለት ነው። እዚህ ለመድረስ ግን ውጣ ውረዱ በጣም ከባድ ነበር። በእግር፣ በመኪና፣ በአውሮፕላን፣ በባቡር፣ በጀልባ ተጉዘን ነው እዚህ የደረስነው። ከደረስን በኋላ ግን ከተመኘሁት በላይ ነው የተሳካልኝ። በእርግጠኝነት ማለት የምችለው ይሄ episode የእንግዳዬና የ crew ዎቼን ህይወት ለዘላለም ለውጦታል። I love the Red Sea! Jodai is an environmentalist. Him and his five friends have established a small civil society organization and are working hard to save our planet. Exactly ምንድን ነው የምታደርጉት?
በሀገራችንም ሆነ በከተማችን ላይ፣ ከዛ በኋላ ደግሞ globally ዓለም አቀፍ የሆነ ስራዎች ላይ እንዴት መሳተፍ ይችላሉ ወጣቶችን የሚለው ስራ ላይ እንሰራለን። ስለ አካባቢ ጥበቃ ትምህርቶችን እናዘጋጃላቸዋለን። ከዛ በኋላ ደግሞ በ digital platform ደግሞ የተለያዩ social media campaign ኦችን ምናምን እንሰራለን።
እና awareness creation ኑ በ social media ብቻ ነው ወይስ ትምህርት ቤቶች ውስጥ ትሄዳላችሁ?
Yes.
ሁለቱ ነው high school?
ዘጠነኛ ክፍል ተማሪዎች ላይ።
Okay። ለምን እነሱን መረጥ? ለምን ዘጠነኛ?
ዘጠነኛ ክፍል usually high school የምንገባበት ጊዜ ነው። ወደ future የሚያዩበት ጊዜ ነው። ምን ልማር እችላለሁ፣ ምን ልሰራ እችላለሁ የሚሉት angle ነው የሚያዩበት ጊዜ ነው። እና ስለዚህ እንዴት እነሱ ጋር የአካባቢ ጥበቃን engrave አድርገን በህይወታቸው ላይ በሚያዩ ጊዜ ሁሉ እንዴት በስራቸው ላይ ማስገባት ይችላል የሚለውን ሀሳብ ነው የምናስተምራቸው በተቻለ መጠን ያህል። ለዛ ነው እዚህ ያለሁት።
በደንብ ያስባሉ አይደል?
አዎ፣ በጣም። ማለት train ስናደርጋቸው ጭንቅላታቸው እንዴት open እንደሚሆን በቃ what ከዛ በኋላ እነሱ እንደውም ጭራሽ እኛ የሚጠይቁት ጥያቄ አንዳንድ ጊዜ መመለስ ያቅተናል።
Wow ነገር
Because እነሱ ጭንቅላታቸው creativity ያቸው በጣም ትልቅ።
ወላጆች ደስ ብሏቸዋል በስራ ወይንስ?
እስካሁንስ ግራ ይገባታል እናቴ ለማድረግ እውነቱን ለማውራት ማስተርስ ተምረህ ምናምን እንደዚህ ነው የምትሰራው ምናምን ይላታል። ግን እግዚአብሔር ይመስገን እኔ ትንሽ ከመንግስትም ጋር ወጣቶችን represent በማድረግ የተለያዩ ቦታዎች ላይ ይገኛለሁ። ስለዚህ አሁን ቅርብ ጊዜ ራሱ ዱባይ ነበርኩኝ ስለ አካባቢ ጥበቃ ኢትዮጵያን ወጣቶችን represent በማድረግ ምናምን።
Nice.
So የሆነ ያህል ትንሽ እንኳን እየተንቀሳቀሰ ነው የሚለውን ነገር ለጓደኞቿ ለመናገር ትችላለች።
እነ ወላጆች ምንድን ነው የሚሰሩት?
አባቴ he was an Air Force pilot. እናቴ ደግሞ she was a laboratory technician. So biology comes from her. And yeah, the world comes from him.
What's the dating scene like አሁን? Like እንዴት ነው ሰው የሚገናኘው? እንዴት ነው ሰው የሚፋቀረው?
Instagram and Snapchat, Tinder, Bumble.
Tinder በደንብ active ነው እዚህ አዲስ አበባ?
Yeah. አሁን ነው።
አሁን በደንብ አይደል?
በፊት አልነበረም። ምክንያቱም ሁሉ ሰው የሚገናኘው አብዛኛው ሰዓት የሚያሳልፈው ቦታ ላይ ነው። አብዛኛው ደግሞ የምናሳልፈው ቦታ is online.
በጣም ብዙ pressure አላችሁ እንዴ ለማግባት ምናምን ምናምን ወይስ እ?
በጣም፣ በጣም።
በወላጅ ነው? በወላጅ ነው?
Society እንጂ። በተለይ አሁን እኔ I'm dating. I've been dating for almost a year and a half. ሰው ምንድን ነው እየጠበቀ ያለው? ምንድን ነው? አታገቡም?
You're dating the same person, right?
The same person. እና መቼ ነው የምታገቡት የሚሉ ጥያቄ ሁሉ ሰው ይጠይቀኛል።
ከ family ጋር ተዋውቃችኋል?
ወንድምና እህቶች እንዳለን እንተዋወቃለን። ወደ ላይ አልሄድም ገና።
አዎ፣ ግን ወደ ጎን ሄዳችኋል።
ወደ ጎን ሄደናል።
ወደ ጎን ከሄዳችሁ እሱም አንድ ነገር ነው። ከቅርብ ጓደኞች ጋር በደንብ የምታስቡትን ነገር ትወያያላችሁ ወይንስ ሁሉም ጫፍ ጫፉን?
ከባድ ነው። ምክንያቱም ከጦርነቱ በተለይ በኋላ ብዙ ሰዎች እንደ ድሮ ማንነታችን አይደለንም ብዬ አስባለሁ። Openly የምናወራቸው ሰዎች በጣም ትንሽ ሆነዋል አሁን።
አዎ፣ ትንሽ ናቸው፣ ግን ቢያንስ አንድ ሁለት ሰው አለ በደንብ ማውራት የምትችለው።
አለ። አለ፣ አንድ ሁለት ሰው አለ።
አንድ ሁለት ሰው ራሱ እኮ ቀላል እንዳይመስልህ።
አዎ፣ አይደለም።
አንተ ከጓደኞች ጋር chill ስታደርጉ ምንድን ነው የምታደርጉት?
በጣም የምወደው ቴኒስ ነው። Ground tennis። እዚህ አካባቢ ስለተወለድኩኝ ብዙ ጊዜ የቆየሁት ቀበሌ 19 ምናልባት
በጣም አሪፍ court ነው እዛ። እኔ አዲስ አበባ ቴኒስ ክለብ ነው ያደግኩት፣ ግን አሁን የምጫወተው መኮንኖች ጋር ነው።
ወይ።
እኔ በትንፋሽ እንደምትበልጠኝ ስላወቅኩኝ በቴክኒክ ደህና በሆንም already አውቃለሁ በሱ እንደምትገልኝ። ስለዚህ ወይ doubles እንጫወታለን።
ደስ ይለኛል።
Let's play.
So አባቴን አላውቀውም። ኢትዮ ኤርትራ war ላይ I was 8 months old when he was, yeah, captured by Eritrean.
ሲያርፉ Capture ተደርገው ከዛ በኋላ ገደሏቸው።
Yeah. በህይወት ይኑሩ አይኑሩ ገና የምናውቀው ነገር የለም። Yeah.
እሱ ደግሞ የበለጠ ይከብዳል አይደል?
Yeah, it's worse.
እኔ የሚገርመኝ የኢትዮጵያ ነገር ደስ የሚለኝ ማለት ነው አባቴን የሚያውቁ ሰዎች እኔን ሲያገኙ በቃ ታሪክ ይነግሩሃል።
በጣም።
የሚያውቁት ሰዎች ያጋጥመዋል።
Yes, አዎ። ትንሽ ለየት የሚለው ነገር አባቴን እመስላለሁ in one way or form.
ድንግጥ ይላል።
አዎ፣ እና የሀዲኛ ስሜ ኮቢሮ ይባላል እና ኮቢሮ ማለት መሳዩ ማለት ነው። ስጫወትም ሳወራም እንደሱ ነው ማወራ ምናምን። እና ቅርብ ጊዜ ሐውልቱላ ተቀምጦለት ነበር ለአባቴ እና it was huge honor to be part of that space እና Yeah.
ሄድክ? Oh, that must feel good.
Yeah, very proud.
ግን ለእናትህ በጣም ከባድ ሳይሆን አይቀርም ደግሞ።
Yeah.
ያ ፍላጎት ኑሮ ያውቃል እንደ military ውስጥ መግባት አንተ?
ታላቅ ወንድሜ ሞክሮ ገብቶ Air Force የሆነ ያህል ድረስ ደርሶ "You know what, አይ አያስፈልግም" ይሄ ብሎ ጠፋል።
አያስፈልገኝም ወጣ። እናትህ ግን ምን አሉ እሱ ሲገባ?
ወይ ደስ ብሏት ነበር።
ደስ ብሏቸው ነበር?
At least finally አንድ ወታደር። አዎ፣ በጣም የወታደር ሚስትነቷን በጣም ትወዳለች። እስካሁን ድረስ የወታደር ሚስት ነኝ ብላ ለሰው ታወራለች።
It was such a pleasure talking to you.
Yeah, it was a pleasure.
አንተ ደግሞ እኔ የምጠይቀኝ ነገር ካለ እድል ልስጥህ።
ሁል ጊዜ ከእንቅልፍሽ የሚያስነሳሽ ነገር ምንድን ነው?
I think ሁለት ነገር፣ ስራ የእውነት ወዳለሁ እና ልጄ።
ሌላ ጥያቄ አለ።
Go ahead.
ስለ ኢትዮጵያ ምን ታስቢያለሽ?
ለመጀመሪያ ጊዜ በህይወቴ መጀመሪያ ጊዜ በኢትዮጵያ discouraged ሆኛለሁ። ይሄ separation ኑ ነገር በጣም ነው የሚያስጠላኝ። ግን I love my country, unfortunately. አንዳንዴ ባልወደው ደስ ይለኝ ነበር።
Thank you.
አዎ። ምርጫ ቢሆን ይኸው ምርጫ አለን።
Thank you.
ትወደዋለህ በቃ።
እኔ አንዳንድ ጊዜ opportunity ዎች አለኝ ማለት መውጣት እችላለሁ፣ ብዙ ቦታዎች ላይ መሄድ እችላለሁ። ግን ሁል ጊዜ ጭንቅላቴ ውስጥ የሚመጣው አባቴ የዛን ጊዜ ያን ሁሉ ነገር ያደረገው፣ አጎቶቻችን፣ አያቶቻችን ያን ሁሉ ነገር ያደረጉት ለዚህ ነው ወይ ብሎ ያስቀረኛል።
Thank you very much.
Thank you so much.
What a pleasure. I'm going to find you again.
በጣም it was a pleasure. Thank you so much.
Thank you so much. That was
አመሰግናለሁ ሁላችሁም።
Every environmentalist, if possible, should spend time at the sea. Since Jodahi has never been, I had to take him to see the sea. This is why we're en route to Djibouti. To cut down on costs, Bini and Maba will travel to Dire Dawa and take a train to Djibouti. Lena will travel to Djibouti by plane with Jodahi and me and return home on the train with the boys. Jodahi had no idea where I was taking him till this morning. On the plane, he tried to get me to spill the beans and tell him why we were going to Djibouti, but I wanted to wait for the perfect moment to tell him. So we're going to our home for the next 3 days.
Wow. I have no words.
We're going to teach you how to snorkel, maybe even go scuba diving.
አሁን ልገባ ነው ወደኋላ።
How are you, my friend?
Hi.
He's our special guest.
Hi, how are you?
So ዛሬ snorkeling እናደርጋለን። ሁለት ነገሮች ብቻ ነው ሰውን panic የሚያስደርገው። አንድ ውሃ ሲገባብህ አይንን ያቃጥላል፣ የጨው ውሃ ስለሆነ። አንዳንዴ ደግሞ አተነፋፈስ ጉም ያደርገዋል።
ከዛ በፊት ከዛ በፊት snorkeling ምንድን ነው?
እንዳትታ በጣም ይቅርታ። Snorkeling ማለት ውስጥ ሳንገባ ውሃው ላይ እየተንሳፈፍን ፊታችን ወደ ታች አድርገን ታች ያለውን ታምር እናያለን። እኔ አንተ በጣም environmental ስለሆንክ በቃ ከአንተ በላይ excited ነኝ መሰለኝ እኔ። ሙት ለምን አስበው፣ 70% ዓለማችን ውሃ ነው አይደለ? ምን protect እንደምታደርግ ማየት አለብን። And of course አዎ number one rule ምንም ነገር አትነካም። Observe አድርገን ምንም ነገር ሳንተው ላጥ ብሎ መሄድ ነው። መረበሽ አይቻልም።
ምን አይነት ሀሳቦች ያሉ ይመስልሻል?
እሱ ታየዋለህ፣ ታየው በቃ። ይሄ snorkel ይባላል። ይሄ ማስክ ይባላል። ይሄ fins ይባላል። እንደ dolphins, yeah። ሁለት አይነት ማስክ አለ። እኔ normal ነው የምጠቀመው። ለአንተ ያሰብኩልህ ይሄኛው ነው። ለምን ምንም ማሰብ የለብህም፣ ሙሉ ፊትህን ይሸፍነዋል። ግን ምን ይሆናል መሰለህ፣ አንዳንዴ ካልክ ጉም ይሆንብሃል።
ጉም በጉም ይሆናል።
ስለዚህ I know it's weird ግን
ቀስ
ለሀጭ ነው የሚያስለቅቀው። ከገባን በኋላ ለሀጭ ቱ ቱ እንልበትና እንደዚህ እነካዋለን። ከዛ በኋላ ይለቀዋል።
እንዴት ነው እዚህ ውስጥ መተንፈስ እኮ አይቻልም።
ቆይ ላሳየህ። ዛሬ ዶልፊን አየህ፣ turtle በ2 ደቂቃ ውስጥ አየህ። እሺ፣ እንደዛ አጋጥሞኝ አያውቅም። እሺ፣ በዛ ፍጥነት አጋጥሞኝ አያውቅም።
እኔ እንጃ ቃላቶች አሁን እንዴት ነው explain ማደርገው ለጓደኞቼ?
በፊልሙ እናሳያቸዋለን።
I'm serious, man. እኔ I have no words. እኔ ምንም ቃላቶች የሉኝም።
Color ኦቹ አይገርሙም? አንዳንዶቹ ደግሞ ኩላቸውን የተኳሉ ነው ይመስላል። ኩል የተኳሉ ይመስላል።
ቆንጅተው ምናምን Yeah።
አይደለ?
የሆነ የሚሄዱበት ምናምን ሰፈር ያላቸው እንደዚህ ምናምን ሰላም እየተባባሉ የሚያልፉት ምናምን it's really, really amazing.
አይደል?
I can't say thank you enough.
ሰው መጀመሪያ ጊዜ ወስደው ሲያየው እንደሱ ደስ የሚል ነገር ግን እንደሌለ ነው። በቃ
እንኳን አልነገርሽኝ ግን።
አይ፣ በቃ ምንም ምን ልል ነበር? እስኪ ምን ልል በቃ ምን ልል ነው?
ምን?
ሂደህ ገብተህ አሳ ታያለህ። Does it change your perception on like environment?
Of course. ለምን እንደሆነ ልንገርሽ። I was actually talking about this with ከአንዳንድ ኬንያን ጓደኞቼ ጋር ምናምን እና እነሱ ከሞምባሳ ነበር የመጡት። እነሱ በቃ coral reef ላይ ምናምን ምናምን ይሄ የ beach ጽዳቶች ላይ ምናምን ይሰራሉ እና እኔ ብዙ ጊዜ ከተማ ላይ ስላደግኩኝ ምናምን የከተማ ጽዳት ላይ ምናምን ነው በጣም ብዙ ጊዜ ማተኩረው እና I think የሆነ ያህል ሀሳቤን የቀየረ ይመስለኛል። 70% ውሃ ዓለም ላይ ያለን 30%ቱ ላይ ብቻ ግን focus ማድረግ የለብንም ነው። አስበሽዋል how የቱ ጋር እንደተገናኘና አሁን የቱ ጋር እንዳለ?
The second I finished my conversation with you, I knew I was going to bring you here.
I remember እንደዚህ walk እያደረግሽ እየወጣሽ ምናምን ተሳስተሽ ሰላም የምትይ መስሎኝ ነበር። ሰላም ነው፣ እሺ፣ ሰላም እንዴት ነሽ?
እና ደግሞ ይኸውልህ እኔ እንትኑን አልችልበትም። እኔ ሰው ማውራቱ ደስ ይለኛል፣ መጠየቁን አልችልበትም። እና አጋጣሚ and you smiled at me. I was like, "Okay, I gotta take my shot."
እዛ ላይ ፕሮጀክት እየሰራ ነው። እሺ።
I know. ዝም ብለህ ፓስፖርት ስጠኝ ብዬ የት ሀገር እንደምወስድ ሳታውቅ አይ you did good.
I know. ትንሽ እብድ ነው።
በቃ የእግዚአብሔር እጅ አለበት።
ግን ደግሞ እሱም ነው። አዎ ገብቶሻል አይደለ? ከምንም ነገር የበለጠ በቃ ጊዜው ነበር ማለት ነው ብዬ ነው የማስበው።
After breakfast, the plan is to take Judai for an exploratory dive. Before that, I left at the crack of dawn to sneak in a wreck dive with the captain. On our way, we came across a juvenile shark feeding. Since it's way past our season to be in these waters, I had to take advantage of my good fortune and jump in to say hello just for 5 minutes. ሰላም አልኳት።
Go now, now, now. Now, go, go. One, go.
What? What? What?
I cannot believe this is amazing.
Oh my gosh.
Wow.
ይሄ trip በጣም ናፍቀችኝ ልጄ። አንዳንድ ቦታ አለ በቃ ሁሌ ከእሷ ጋር የምገኝበት፣ ጅቡቲ አንዱ ቦታ ነው። ሁሌ በቃ እና ለእኔ ደስ ብሏት ግን አዝናለች፣ ገብቶኛል። Have fun, mommy እንጂ አሳዘነች። ከ diving እና ከ snorkeling ዋናው ለውጡ ላንተ ምንድን ነበር?
ከላይ ማየቱ ሳትረብሻቸው እዛው ራሳቸው እርስ በርሳቸው ትራፊካቸውን እየጠበቁ ሲዞሩ ምናምን በጣም ደስ ይላል ከላይ ማየት። ግን dive ማድረጉ 360 360 እግዚአብሔርን ያየሁት ወይም ደግሞ ይሄ በፈጣሪ የሆነ የተከበብኩ ይመስለኛል። Express ልታደርጊው የምትችይው በዛ መንገድ ብቻ ነው ልትናገሪው የምትችይው ማለት ነው እንጂ ሌላ ምንም መንገድ ምን መንገድ አለ? ምን ብለሽ ታስረጃለሽ? የሚወራለት ያለ ነገር አይመስለኝም። It's just ማለት ካላየሽው አይገባኝም። Oh, dolphins!
Ah, where?
ከጀርባ። Oh, they're saying bye. Yeah, they're over there.
Oh, right there, right
Oh, yeah. They're going to the other side. ወደ ግራ ነው እየሄዱ ያሉት። ግን ገና ከሆኑ እየናፈቀኝ ነው። አይሆንም። ማለት ልገልጽልሽ አልችልም ምን ያህል thankful እንደሆንኩ።
I'm so happy. I'm so እውነት I'm so happy.
የእውነት። ቃላቶች ቃላቶች ናቸው ግን
I really hope you guys enjoyed this episode as much as we loved making it. I want to give a special thanks to the entire crew of Lucy.
Especially Dawit, who's the owner and our host, Captain Abdullah, and George, the amazing underwater and drone photographer. This episode couldn't happen without you guys. I'm sure you know it's not that easy to put episodes like this together. So if you want to keep seeing this stuff, please share it, like it, subscribe. That's the only way we're going to keep making them. Till the next time, see ya. Ciao, Lucy.